እባላለሁ። የገላው ጤና ኬላ ባለሙያ ነኝ። ጤና ኤክስቴንሽን ባለሙያ። ያው ያለው ጠቀሜታ ያው ቅድሚያ ያለውን አፈጻጸም ገምግመን ለ2015 ቀጣይ ብዙ ነገር ሰርተናል። ከዚህ በፊት 2014 ላይ ያንን እያስቀጠል ከዛ የበለጠ ስራ ለመስራት ነው እየተነጋገርን፣ እቅዱ ላይም የተወያየን በዚህ እንትን ነው። አፈጻጸማችን በጣም ጥሩ ነው። ያለው ነገር አፈጻጸም 2014 ላይ በጣም በተቀናጀ ሁኔታ ነው የሰራን። ከጤና ጣቢያ የሚመጡ ባለሙያዎችም አሉ። በ checklist የተደገፈ ነው ይዘው የሚመጡ። ቤት ለቤት በመሄድ ቆራጥ የሆነ ነገር ይዘን አመራሩ ጋር በመወያየት ያለውን ነገር እንዴት እንስራ ብለን ተወያየን ጤና ኬላ ላይ። ከዛ ተቀናጅተን ከጤና ጣቢያ ባለሙያና አመራሮች ጋር ሆነን ያው ቤት ለቤት በመሄድ ያለውን ጥሩ አፈጻጸም ላይ ደርሰናል። ቤት ለቤት በመሄድ ያው ስራዎችን ሰርተናል። የጤና ስራዎች ያው ተጠቃሚ እንዲሆን ያደረግነው መጀመሪያ ተጽዕኖ ፈጣሪ የሚባሉ አሉ፣ ተሰሚነት ያላቸው ሰዎች፣ የሃይማኖት አባቶች አሉ፣ የሀገር ሽማግሌዎች አሉ። እነሱን በመያዝ ተወያየን። የተወያየን ምንድን ነው? ቤተ ክርስቲያን ላይ ነው ተሰባሰብን። አመራሮችም አሉ፣ ሊቀመንበሩም ሌሎችም መሰረታዊ ድርጅት የምንላቸው አሉ። እነሱ ጋር ሁነን ከወረዳ ጤና ጣቢያ የመጡ ደጋፊ ባለሙያዎች አሉ። ከእነሱ ጋር በመሆን ምን እንስራ፣ ቀበሌያችንን እንዴት አድርገን በጤና የተጠናከረ ቀጣይነት ያለው ነገር እንስራ ብለን ያው ተወያየን፣ ውሳኔ ላይ ደረስን። ቤት ለቤት በመሄድ ከጤና ጣቢያ የሚመጡ ባለሙያዎች ቤት እንዴት ከሳምንት ሁለቴ ነበር ከዚህ በፊት የሚመጡ፣ ግን ያንን ለመስራት ህብረተሰቡ እንዴት እናነሳሰው የሚለውን መጀመሪያ ሞዴል ነው የሰራን። ጤና ኬላ ላይ ህብረት የሴቶች የልማት ቡድንና አደረጃጀቱን በመጠቀም እነሱን ይዘን ያለውን ሞዴል ፓኬጆችን፣ የጤና ፓኬጆችን፣ ሞዴሎችን አብረን ሰራን ከነሱ ጋር። ያንን በማየት ህብረተሰቡ የልማት ቡድኖችና አንድ ለአምስቶች ናቸው እንዲሰሩ ያደረግን ቅድሚያና አመራሮች የሃይማኖት አባቶችም ስለነበሩ አብረውን እዛ ስራ ላይ እንዴት እንስራ ብለን ያንን መጀመሪያ ተገበሩልን። ከዛ አንድ ጎጥ ነው መጀመሪያ ላይ ሞዴል ያደረግን። ያንን ያው ማህበረሰቡን በተራ እያመጣን ስንሰራ አሁን ለምሳሌ መጸዳጃ ቤትም እንዴት እንደተሰራ ሰብሰብ አድርገን ጎረቤቶችን እንዴት እንደሰሩ፣ ጭስ አልባ ምድጃ እንዴት እንደተሰራ ሰብሰብ እያደረግን ሴቶችን አሳየናቸው በተግባር ማለት ነው። የዛኔ ያው በፍጥነት ፈጸሙልን። ያንን በዛ ነው አፈጻጸሙ የመጣልን ተሎ። ከጤና ጣቢያ የሚመጡ ደጋፊ ባለሙያዎች ድክመት ያለብንን ነገር አሁን ለምሳሌ ሁሉን ያሴር ነው እኛ አሁን የ family planning ይዘን ነው የምንዞር። ምክንያቱም ጤና ኬላ ላይ ሊተጓጎሉ ስለሚችሉ ማህበረሰቡ ብለን ሴቶች ለማግኘት አንደኛ እዚህ አያገኙንም። እኛ ቤት ለቤት ነበር የምንሰራ የነበር፣ በመከላከል ስራ ላይ ስለሆነ የምንሰራው። ስለዚህ ቤት ለቤት እየሄድን family planning የሚጠቀሙትን እዛው እንሰጣለን። በተግባር እየሰራን የፍሳሽ ማስረጊያ፣ የቤት ንጽህና፣ አጎበር እንዴት እንደተዘረጋ፣ ቤት ውስጥ ወሊድ እኛ ቀበሌ ላይ ነጻ ነው። ሁሉም አፈጻጸማችን ጥሩ ነው። በቃ በዛ ማታ ላይ ያንን የሰራነውን ቤት ለቤት ማታ ላይ እንገማገማለን። ምንገማገም ያው ከአመራሮች ጋርና ከወረዳ የመጡ ጤና ጣቢያ ባለሙያዎችና እኛ ጋር ስንገማገም 10 ሰዓት ላይ ነው ቀጠሯችን። በዚህ በዚህ ያው ተከፋፍለን ነው የምንሄድ። ተከፋፍለን ስንሄድ ምን ምን ሰራን፣ ምን ምን አሰራን ሪፖርት እናደርጋለን። እዚህ ላይ ድክመት አለ ብለን ራሳችን እንገመግማለን፣ እርስ በርሳችን እንገማገማለን። ቀጣይ አቅጣጫ ይዘን እንወጣለን በየቀኑ ማለት ነው። በዛ ሁኔታ ነው አፈጻጸሙ የመጣ። 2015 ያቀድነው ይህንን የሰራነውን ቀጣይነት ሰጠነው ያለውን ወደ ኋላ የሚመለስብንን እየተከታተል ለማስፈጸም ነው። እኛ አሁን እቅድ የያዝን ያለውን አሁን ብዛት በጥንካሬ ላይ ነው እኛ ቀበሌ ላይ ያለ በቃ እየተከታተልናቸው ነው። ግን አሁን ድክመት ያለባቸው ሰዎችም ሊኖሩ ስለሚችሉ እንደ ቀበሌያችን ያንን አውጠን ስም ዝርዝራቸውንም አውጠን ያለውን ቤት ለቤት ሄደን አጠናክረን የበለጠ ከ2014 2015 ላይ የበለጠ ስራ እንሰራለን ብለን ያስብ።